በጌታ የተወደዳችሁ ወንድሞቼና እህቶቼ፣ በዓለም ዙሪያ ያላችሁ እንደምሰነበታችሁ፣ ሁሉ ሰላም ነው? የእናንተ የሆነ ሁሉ እግዚአብሔር ሰላም፣ የእግዚአብሔር ደስታ፣ የእግዚአብሔር እረፍት፣ የእግዚአብሔር ጥበቃና ቸርነት እንዲበዛላችሁ ጸሎቴ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ እግዚአብሔር ቢፈቅድ ደግሞ በ2025 ላይ ባለፈው ጊዜ 25ኛው የወንጌል ጉዞ ተጉዘን ሄደናል። እንደገና በሰላም መጥተናል። እግዚአብሔር ረዳን። በሄድንበት ሁሉ ብዙዎቹ ከ200 እስከ 400 ድረስ በወንጌል ተደርሰው ከ200 በላይ ወደ ጌታ ኢየሱስ መንግስት መጥተዋል እና ብዙ ሰዎች ከእስራት ተፈተዋል። ብዙዎች በእግዚአብሔር መንፈስ ኃይል ተሞልተዋል። ብዙዎችም ደግሞ እግዚአብሔር አጽናንቷቸዋል። ብዙዎችን ደግሞ መሰረትን ሰጥቷቸዋል። የሳቱም ተመልሰዋል በንስሐ። እግዚአብሔር በሄድንበት ሁሉ ድልን ሰጥቶናል። 2025 አሁን ደግሞ ጌታ ቢፈቅድ ደግሞ 2026 ደግሞ እንሄዳለን። ጌታ ቢፈቅድ እንሄዳለን። በዛም ደግሞ ትምህርት ቤት በ2025 እንደሰራን ያው ታውቃላችሁ። እዛ ትምህርት ቤት ጀምረናል። በተለይም በቤጂ ማጂ ሻሻ ምኤኒት ዙሪያ ያሉት ብዙ ገጠሮች በሚሊዮን የሚቆጠር ህዝብ ገና ወንጌል ያልገባውና ገና ያልተደረሰ ህዝብ ነው። ስለዚህ ወንድሞቼ እና እህቶቼ ዛሬም ደግሞ ጥሪ እናደርጋለን። መጽሐፍ ቅዱሳችን ሲናገር የእግዚአብሔር መንግስት የሚሰራው በ team work ነው እና እርስ በርሳችን ተቀባብለን የእግዚአብሔር መንግስት እናሰፋለን። ስለዚህ ጌታ ደግሞ ከኛ ጋር ሆኖ ቃሉን ያጸናልናል። በሄድንበት ሁሉ ደግሞ ድልን ይሰጠናል እና ለእግዚአብሔር መንግስት ሰዎችን ወደ እግዚአብሔር መንግስት እናመጣለን። ለአምላካችን ለእግዚአብሔር ክብር እናመጣለን። ምድራችን ደግሞ በወንጌል ነጻ እናወጣለን። ወንድሞቼ እና እህቶቼ በዚህ ዘመን ሌላ solution የለውም። ወንጌል ግን የሰዎችን ህይወት፣ የሰዎችን ልብ ይለውጣል። የሰዎችን አእምሮ ይለውጣል። የሰዎችን መንገድ ይለውጣል። የሰዎችን ጨለማ ያበራል። የሰዎችን ታሪክ እነሆ ሌላ ያደርጋል። የእግዚአብሔር ስም የተባረከ ይሁን። ለምን? ወንጌል ኃይል አለው። ወንጌል እግዚአብሔር ነው። ወንጌል ኃይል አለው። እግዚአብሔር ነው ራሱ። ክርስቶስ ኢየሱስ የመጣው ወንድሞቼ እና እህቶቼ ለእኔና ለእናንተ ለማዳን ይህን የዘላለምን ወንጌል ይዞልን የመጣው፣ በሱ ወንጌል ድነን የሰላምን ወንጌል ሰብኮልን ከአብ ጋር አስታርቀውን እነሆ በመስቀሉ ስራ እነሆ ኢየሱስ ክርስቶስ እነሆ ስለኛ ኃጢአት ሆኖ ከሞተ በኋላ በደሙ ከነገድ ከቋንቋ ዋጀን። መጽሐፍ ቅዱስ ሲናገር በስጋው መቆረስ ወደ አብ መግባት አገኘን ይላል። ስለዚህ ዛሬ የእግዚአብሔር ልጆች ካህናቶች አድርገውናል። ጌታ ኢየሱስ የማስታረቅን ቃል ሰጥቶናል። በእርሱም የማስታረቅን ቃል በእናንተ ውስጥ አስቀመጠ ይላል መጽሐፍና ስለዚህ የማስታረቅ ቃል ወይም ደግሞ የሕይወት ቃል በእኛ መካከል አለ። ካህኖች ስለሆንን ቃል አይጠፋም ከካህን። የእግዚአብሔር ስም የተባረከ ይሁን። ስለዚህ መጽሐፍ ቅዱሳችን ሲናገር ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ብሎ ጌታ ኢየሱስ ትልቁን Great Commission ለቤተ ክርስቲያን የሰጠው ትልቅ አደራ ቢኖር ይሄ ነው እና ማርቆስ ምዕራፍ 16 15 ላይ ወደ ዓለም ሁሉ ሂዱ፣ ከሙታን ከተነሳ በኋላ የተናገረው ቢኖር ይሄ ነው። እንዲህም አላቸው ይላል። ከሙታን ከተነሳ በኋላ ሌላ አላላቸውም። እንዲህም አላቸው የሚል ቃል እናያለን። ምን አላቸው? ወደ ዓለም ሁሉ ሂዱ። ወዴት? ወደ ኢትዮጵያ፣ ወደ አፍሪካ፣ ወደ North American፣ ወደ ላቲን አሜሪካን፣ በወንጌል ወዳልተደረሱት አገሮች ሂዱ። ለምን? ህዝብ አለ። ለምን? በጨለማ በሞት ጥላ ውስጥ በስራት ውስጥ ያለ ህዝብ አለ። ምን ያስፈልገዋል? ወንጌል። ምን ያደርጋል? ወንጌል። ወንጌል እነዚህን ሰዎች ነፃ ያወጣል። እነዚህ ሰዎች ያድናል። ጌታ ይመስገን። የሚያድን የእግዚአብሔር ጸጋ ተገልጧል ብሎ ይናገራል በቲቶ መጽሐፍ ላይ። የሚያድን የእግዚአብሔር ጸጋ ተገልጧል። ኃጢአተኝነትን ክደን፣ ሃሌሉያ። ይሄ ጸጋ ኃጢአተኝነትንና ዓለማዊነትን ክደን እግዚአብሔር እንድንመስል ያደርገናል። ስለዚህ ይሄ ጸጋ ሰዎችን ያድናል። ይሄ ጸጋ ሰዎችን በጽድቅ በቅድስና እንዲኖሩ ከእግዚአብሔር ጋር እግዚአብሔርን በመምሰል እንዲኖሩ ያደርጋል። ዛሬም ደግሞ ጸጋው አልጎደለም። ጸጋው ይሰጠናል። ለሚሄዱ ሁሉ፣ ለሚነሱ ሁሉ፣ ለእግዚአብሔር ሰዎች መልእክተኞች እግዚአብሔር ጸጋውን ያበዛልናል። ጌታ ይባረክ። ሐዋርያ ጳውሎስ ጸጋዬ ምን ይሆንልሃል አለ? ጸጋዬ በድካምህ ይገለጻል ይላል። ስደክም ያን ጊዜ ኃይለኛ እሆናለሁ ይላል። የእግዚአብሔር ጸጋ ሰው ሲበዛለት ወገኖቼ ሆይ ምድርን በወንጌል መድረስ ይችላል። ምድርን ወገኖቼ ሆይ ምንም ባይኖረው ጌታ ከእሱ ጋር ስለሆነ ከጸጋው ኃይል የተነሳ፣ ከጸጋው ቃል የተነሳ የሰዎች ልብ ሁሉ እነሆ ይነካል። የብዙዎችን ልብ ሁሉ እግዚአብሔር ይለውጣል። የብዙዎችን ምድር ሁሉ ጨለማ ያበራል። ክብር ለጌታ ይሁን። መጽሐፍ ቅዱሳችን ሲናገር በኢሳይያስ ምዕራፍ 9 ላይ ሲናገር እነሆ በጨለማ ውስጥ ለነበሩ ታላቅ ብርሃን ወጣላቸው ይላል። በዛብሎንና በንፍታሌም ምድር ለነበሩ፣ በገሊላ ለነበሩ ሰዎች ሁሉ ተስፋ አጥተው በሞት ጥላ ውስጥ ዘመናት ሁሉ አሳልፈው ኢየሱስ ክርስቶስ በዛ ሲሄድ ወንጌልን ይዞ ወገኖቼ ሆይ በጨለማ የነበሩ ሁሉ ታላቅ ብርሃን ወጣላቸው። ይሄ እግዚአብሔር ብርሃን ክርስቶስ ነው። ይሄ እግዚአብሔር ብርሃን ወንጌል ነው። ይሄ ክርስቶስ ብርሃን ወገኖቼ ሆይ እኔና እናንተ በእኛ ውስጥ ያለው የእግዚአብሔር እጅ ነው። የእግዚአብሔር መንፈስ ነው። ክብር ለጌታ። ሰዎችን ምን ያደርጋል? ከጨለማው ስልጣን ወደ እግዚአብሔር መንግስት ያመጣል፣ ያፈልሳል። እነሆ በሱ መጽሐፍ ቅዱስ ሲናገር ከጨለማው ስልጣን ምን አደረገን? አዳነን ይላል።
የሚገርም ነው። ወደ ፍቅሩ ልጅ መንግስት አፈለሰን ይላል። ወንድሞቼ እናቶቼ፣ ዛሬ የተሰጠን ጸጋ የተሰጠን አገልግሎት ታላቅ ነው። ይሄ የወንጌል አገልግሎት። ስለዚህ በተሰጠን ጸጋ ወንድሞቼ እናቶቼ ወደ ተለያዩ አገሮች ባንሄድም እንኳ በከተማችንና በሀገራችን ባለንበት ምድር ሁሉ ላይ ወንጌል ልንመሰክር ይገባናል። ይሄ ሰዓቱ ነው። ጌታ ሊመጣ ካስፈለገ ሰዎች ሁሉ ወደ እግዚአብሔር መንግስት መጥራት ይገባናል። እኔና እናንተ መለከት ነፊዎች ነን። እኔና እናንተ ምስራች አብሳሪዎች ነን። እኔና እናንተ እንዴት አይነት እድል ነው! መጽሐፍ ቅዱስ ሲናገር ሐዋርያ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 1 12 ላይ ሲናገር ለአገልግሎቱ ሾመኝ ታማኝ አድርጎ የቆጠረኝን ጌታችን ኢየሱስ ክርስቶስን አመሰግናለሁ ይላል። ለአገልግሎቱ የሾመን የእግዚአብሔር ስም የተባረከ ይሁን። ለአገልግሎቱ የሾመን የናዝሬቱ ኢየሱስ ስሙ ከፍ ከፍ ይበል። መንፈሱን በእኛ ላይ አስቀምጦ ቃሉን በእኛ ውስጥ አስቀምጦ ሰዎች ሁሉ ለሚሰሙ ሁሉ የሚያድን ጸጋ እነሆ ከሰሙን ከተቀበሉን ወንድሞቼና እህቶቼ አንዱን ሰው ዘላለማዊ ሕይወት የማድረግ ጉልበትና አቅም ብቃት አለን፣ ስልጣን አለን። የጌታ ስም የተባረከ ይሁን። ጌታ ኢየሱስ እንግዲህ እንደተናገረን ወደ ዓለም ሁሉ ሂዱ ካለን ወዴት ነው የምንሄደው? ወደ ጠፉት ነው የምንሄደው። ወንድሞቼ እናቶቼ፣ መጽሐፍ ቅዱሳችን ሲናገር እነሆ ሙሴን ሲጠራው ትዝ ይላችኋል። ሲጠራው የጠራው ደግሞ ወዴት ላከው ይላል? ወደ ግብፅ፣ ወደሚሞትበት ወደሚፈለግበት ነበር የተላከው እንጂ ወደ comfortable zone አልተላከም። በሄደበት ቦታ ግን እግዚአብሔር ቃሉን አጸናለት። በተአምራት ሕዝቡን ከግብፅ ምድር አወጣ። ጌታ ይባረክ። ዛሬም ጌታ ኢየሱስ በእኛ ወገኖቼ ሆይ ወንጌል ሰዎችን ከዓለም ርኩሰት ከጨለማው ስልጣን ሰዎችን ነፃ ያወጣል፣ ከባርነት ነፃ ያወጣል። ሃሌሉያ! ዛሬ የተሰጠን ወንጌል ሀብት ነው። የተሰጠን ጸጋ ወገኖቼ ሆይ እነሆ መቀለጃ አይደለም። የተሰጠን ሀብት ነው። የተሰጠን መክሊት ነው። ይህም መክሊት ነግደን እንድናተርፍ ጸጋ ይብዛልን። አብረን ጸልይ። የጌታ ስም የተባረከ ይሁን። አባት ሆይ እናመሰግናሃለን። ስለ ሕያው ቃልህ እናመሰግናሃለን። አንተ ጸጋ አብዝተህልን ነው ዛሬ በሕይወት የቆምነው፣ ዛሬ እዚህ ፊት የቆምነው የዘላለም ሕይወት እንድንወርስ እነሆ ብቃት የሆንከን ኢየሱስ በመስቀል ላይ ሞተህ ነው ከአብ ጋር ያስታረከን። ዛሬም ደግሞ ሰዎችን ከራሳቸው ጋር እንዲታረቁ እነሆ እግዚአብሔር ሆይ ዛሬም እነሆ ተገለጡን ዘንድ የምስራቹን ሰብክ ዘንድ እግሮቻችን በተራሮች ላይ እነሆ እግዚአብሔር ሆይ ታስኬዳቸዋለህ፣ ታራምዳቸዋለህ። ጠላቶቻችን ደግሞ ይገዙልናል። አንተም ከፍታውን ትረግጣለህ ተብሎ ተጻፈ። እግዚአብሔር ከፍታ ለእኛ ስለሆነ ድልን ስለሰጠህ እናመሰግናለን። ለስምህ ክብር በኢየሱስ ክርስቶስ ስም የእግዚአብሔር ስም የተባረከ ይሁን። ዛሬም በዚህ 2026 የወንጌል ጉዞ ላይ የምንሄደው ደቡብ ኢትዮጵያ ላይ ነው። ደቡብ ኢትዮጵያ በምንሄድበት ጊዜ ባለፈው እንደነገርኳችሁ በሚሊዮን የሚቆጠር ሕዝብ ወንጌል ገና ያልሰማ ሕዝብ ነው። ስለዚህ ከቤተክርስቲያናት ጋር ሆነን ከዛ ያሉትን ወንጌላውያኖችን ምናደርጋለን? አሰልጥነን ከዛ በኋላ በየገጠሮች ሁለት ሁለት እያደረገ እንልካለን። እነዚህን support እናደርጋለን። ትምህርት ቤት እንከፍታለን። ከ200 በላይ ትምህርት ቤቶች እንከፍታለን። እንዴት ይቻላል አትበሉኝ፣ እግዚአብሔር ይችላል። እንዴት ይሆናል አትበሉኝ፣ እግዚአብሔር ያስችላል። ሁሉን ነገር ያለው ሁሉ በሁሉ የሆነ ለመንግስቱ ብቃት ያለው መንግስቱን ማስፋት የሚችል ብቃት ያለው ጌታ ኢየሱስ ነው። ሃሌሉያ። ሐዋርያቶች ወንድሞቼ እናቶቼ፣ ሐዋርያቶች እንደዚህ ያላቸው ብርና ወርቅ እንኳን የላቸውም፣ አልተማሩም። እንደዚህ ሰዎች አገርም ወጥተው አያውቁም። ከገሊላ ወጥተው የማያውቁ ሰዎችን ነው ጌታ ሰብስቦ ምን አላቸው? ወደ ዓለም ሁሉ ሂዱ። Wow! በምን እንደሚሄዱ እንኳን ግራ ገብቷቸው ነበር። ብር የለም፣ ወርቅ የለም፣ transportation እንዳሁኑ እንኳን አይሮፕላን የለም፣ train የለም፣ መኪናም የለም፣ የግል የላቸውም። ያላቸው የሚያውቁት ጀልባ የሚባል እሱን ነበር በባህር ላይ የሚያንፏቁት የነበረ። ከእሱም ደግሞ አሳ ለማግኘት ነው። ሌላ የሚያውቁት ነገር የለም። ምንም ምኑ ግራ ገብቷቸው ነበረ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ያላቸው መለኮት ነው ያላቸው የሕያው እግዚአብሔር ልጅ ነው። ከሱ ጋር ምን አለ? ሂዱ ሲል እግዚአብሔር በረከት አለ። እግዚአብሔር ምን አለ? እግዚአብሔር የሚያስፈልጋቸውን ፓኬጅ አዘጋጅተዋል። ገንዘብ አዘጋጅተዋል። ሃሌሉያ። በአሳዎቹ ላይ ብዙ ስታተሮች ሁሉ አስቀምጦ ነበረ። ስለዚህ ዕዳቸውን ሁሉ እግዚአብሔር በተአምራት ይከፈልላቸው ነበር እና ወገኖቼ ሆይ ወንጌል ሰበኩ። መጽሐፍ ቅዱስ ሲናገር መንፈስ በእነሱ ላይ መጣ፣ የኢየሩሳሌም ሕዝብ ሁሉ መጣ፣ ወንጌል ሰበኩ። በ10 በ15 ደቂቃ ውስጥ ሰዎች 3000 ወደ ጌታ መንግስት መጡ። ሲመጡ ግን ብቻቸውን አልመጡም። ያላቸውን ጥበብ፣ ያላቸውን ሀብት፣ ያላቸውን መሬት፣ ያላቸውን ገንዘብ አመጥተው በሐዋርያት እግር ስር ላይ አስቀመጡት። አያችሁ፣ ያነ ነው። አንድ ቀን እነሆ ስለ ገንዘብ ተናግረው አያውቁም። ወንጌልን ግን ሲሰብኩ፣ ክርስቶስን ግን ሲሰብኩ፣ ኢየሱስን መስለው ሲወጡ ግን እነሆ ጥላቸው ሁሉ ይፈውስ ነበረ። ከቃላቸው የተነሳ ብዙዎቹ ይደነቁ ነበረ። ከኢየሱስ ክርስቶስ ጋር እንደነበሩ ባወቋቸው ጊዜ ይደነቁ ነበረ። እንዳልተማሩ አወቋቸው። ነገር ግን ከነሱ ከጥበበኞች ሁሉ የሚበልጥ፣ ከኃያላን ከብርቶች የሚበልጥ ግን የእግዚአብሔር ጸጋና ሞገስ በእነሱ ላይ ነበረ። ሃሌሉያ! ራሱ እግዚአብሔር፣ ይቅርታ።
ራሱ እግዚአብሔር ከእነሱ ጋር ስለነበረ በተአምራት ቃሎችን እያጸናላቸው ሞገስ ሆኗቸው በጠላቶቻቸው ፊት ሃሌሉያ የሮምን መንግስት ሁሉ ገለባብጠው ወንጌልን ከኢየሩሳሌም ወደ ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እስከ ምድር ዳርቻ ወንጌልን አዳረሱ። ይሄ በምን ይቻላል? በእግዚአብሔር ጸጋ። የእግዚአብሔር እጅ በአንተ ላይ ብቻ ይምጣ። የእግዚአብሔር እጅ በአንቺ ላይ ብቻ ይምጣ። እግዚአብሔር የሚያስፈልገውን ሰደድ እሳት ያመጣል። አሜን። እኛ ሞልቶን ተርፎን አይደለም ኢትዮጵያ እየተመላለስን ወንጌል የምንሰብከው። አንደኛ፣ ሁለተኛ አንድ ጉዞ መጓዝ እንኳን ከባድ ነው። ግን እግዚአብሔር ክብሩ ለጌታ ይሁን። ይሄን 26ኛ ጉዞ ወንጌል እንድናገለግል እና ሐዋርያ ጳውሎስ ሶስተኛ ጉዞ ለማገልገል በጭንቅ ነበረ፣ በብዙ መከራ ውስጥ ነበረ። የመጀመሪያዎቹም ስለሆኑ ዛሬ ቴክኖሎጂ እግዚአብሔር ሰጠን፣ ጥበብን ሰጠ፣ እውቀት ሰጠ ለሰው ልጆች፣ አይሮፕላንን እግዚአብሔር በቃ ኤርባስን የሚባል እንደ ርቀት የሚሄድ plane ኦች ሁሉ አዘጋጀልን፣ train ኦችን አዘጋጀ፣ መኪኖችን አዘጋጀ። በየስፍራዎች ሁሉ ዛሬ ወንጌል በየስፍራው ይሰበካል። የጌታ ስም የተባረከ ይሁን። አንድ ቀን ስለ ጉድለቴ አስቤ አላቅም። ሙሉ የሆነውን ክርስቶስ ስላለኝ እሱን ታምኜ ግን በእምነት እመጣለሁ። ጌታ ውጣ ሲለኝ ስወጣ ድንገት እግዚአብሔር ያዘጋጃል። Air ticket የሚያዘጋጀው እሱ ነው። አሁንም ትምህርት ቤት የሚያዘጋጀው ለእነዚህ ሁሉ ሰዎች የሚያስፈልገን 20 ሺህ ሚሊየን 20 ሚሊየን ኢትዮጵያ ብር ነው የሚያስፈልገን። Because ለእያንዳንዱ መቶ መቶ ሺህ ብር ነው የመደብነው። ምክንያቱም ከአንደኛ እስከ አራተኛ ክፍል ለማስተማር ነው ያሰብነው። ከዛ በኋላ ሲጨርሱ አዳሪ ትምህርት ቤት ነው የምናስገባቸው። የክርስቲያን guest house ወይም የክርስቲያን የአዳር ትምህርት ቤት እናዘጋጃለን። በጂንካ እናዘጋጃለን፣ በቤጂማጂ እናዘጋጃለን። እግዚአብሔር በደቡብ ላይ የጀመረውን ደግሞ ሰሜን ላይ እንጀምራለን፣ ምስራቅ እንጀምራለን፣ ምዕራብ እንጀምራለን። በጨለማ ያሉ ሕዝባችን ሁሉ ወርቆች ናቸው። እነዚህ ሁሉ የክርስቶስ ናቸው። ክርስቶስ ሞቶላቸዋል። ለእነዚህ ለእያንዳንዱ ወንጌል ለማዳረስ ቆርጠን ተነስተናል። ሞትን ጥቅማችን ነው። እስከ ሞት ድረስ እንሄዳለን። ወንጌል ያለ መከራ፣ ወንጌል ያለ ዋጋ አይሰበክም። አዲስ አበባ ቁጭ ብለን ምንም አንዘምርም። አዲስ አበባ ቁጭ ብለን አናሟሙቅም ሰውን። ስለዚህ ወንጌልን ሰዎችን ሁሉ እናደርጋለን። አሰልጥነን ደቀ መዛሙርት ካደረግን በኋላ አሰልጥነናቸው ወደ ሰሜን ኢትዮጵያ፣ ወደ ደቡብ ኢትዮጵያ፣ ወደ ምስራቅና ወደ ምዕራብ ኢትዮጵያ እንልካቸዋለን። ወንጌልን በገጠርና በከተማ በገዳም ለሚያገለግሉ ደግሞ አብረናቸው እንቆማለን። እግዚአብሔር ደግሞ ይባርከናል። እግዚአብሔር ለእነሱ የሚያስፈልገውን ሁሉ እግዚአብሔር ባጀት ያዘጋጃል። እግዚአብሔር ሁሉን አዘጋጅተዋል። በእምነት እንወጣለን ይሆናል። ጌታ ይባረክ። የእግዚአብሔር ስም የተባረከ ይሁን። ትንሽ ልመስክርላችሁና በእግዚአብሔር እንድትታመኑ ፈልጌ ነው። ባለፈው ጊዜ 2015 ላይ 4 ቀን 5 ቀን በእግራችን ተጉዘን በወንጌል ሄድን። ከቤንች ማጂ ተነስተን cross አድርገን ሁለቱን ወንዞች ወገኖቼ ሆይ ቀላል አልነበረም እና እስከ ጂንካ ድረስ ተጉዘን ነበር እና ከኛ ጋር የነበረው ጌታ ነበረ። በሄድንበት ሁሉ ሰዎች በመንፈስ ቅዱስ ይሞላሉ፣ ጌታን ይቀበላሉ። በበረሃ ነው የምንሄደው፣ ገጠር ነው፣ ጫካ ነው፣ ብዙ አውሬዎች አሉ፣ በጣም ብዙ እና ህመም ነበረ። የተበላሸ ውሃ ጠጣን፣ ታመምን። ከዛም ደግሞ አብረውኝ ከኔ ጋር ያገለገሉ እነሆ translator የሚያደርጉልኝ ወንድሞቼም ታመሙብኝ። እየጸለይን እየተነሱ እኔም በቃ bye bye ያልኩበት ጊዜ ነበረ። በቃ የመጨረሻ ሰዓት ነው ብዬ ወደ ጌታ ለመሰብሰብ በቃ ነገ እመጣለሁ፣ ካልመጣሁ ግን በቃ ደህና ሁኑ ብዬ ተራራ ላይ ራሴን አዘጋጀሁትና ከዛ በኋላ ሌሊት ጌታ መንፈስ እንደገና የሚቀጥል ስራ ስላለ አይዞ ብሎ ወረደብኝ። ጌታ ይመስገን በህይወት አለሁ። አሁንም ገና እኖራለሁ። 40 ዓመት ጌታ ኢየሱስ ካልመጣ ወንጌል እንሰብካለን። በምድራችን ላይ እነሆ training center እንከፍታለን። በአዲስ አበባ ከተማ አምልኮ አዳራሽ የ mission center ወይም የ mission church፣ ከዛም ደግሞ ወደ ዓለም ሁሉ ወንጌልን ሰዎችን ለማዳረስ ወጣቶችን ይዘን የእግዚአብሔርን መንግስት next generation እናስነሳለን። የእግዚአብሔር ክብር በምድራችን ላይ ይመጣል። ምድሪቱ በእግዚአብሔር ብርሃን ትሞላለች። ሟርተኞች፣ ጠንቋይ፣ አስማተኞች ያሉት አይሆንም። ሰዎች ያሉን አይሆንም። የዓለም ሰዎች ያሉን አይሆንም። እኛም ራሳችን ያሰብነው አይሆንም። እግዚአብሔር ግን ያለን እንሆናለን። ለምን ቢባል በኢትዮጵያ ምድር ላይ ታላቅ የሆነ የክብር ዘመን ይመጣል። እኔ ሰዎች ነቢያት ስለተናገሩ አምናለሁ፣ አመሰግናለሁ። ግን ራሱ ከናዝሬቱ ኢየሱስ ከነገስታት ንጉሥ ከእርሱ የሰማሁት ምንድን ነው? ምድርህ በዚህ ክብር ትሞላለች ብሎ ያየሁት ክብር ልነግራችሁ አልችልም። በቃላት ልገልጸው የማልችል ነው። ስለዚህ በምድራችን ያሉ ጨለማዎች ሁሉ ይገፈፋሉ። በምድራችን ያለው መለያየት ወደ አንድነት ይመጣል። በምድራችን ያለው መሪዎች ሁሉ ይለወጣሉ። በምድራችን ያሉ ኢኮኖሚስቶች፣ እንደገና ተማሪዎች፣ አስተማሪዎች፣ እንደገና ሐኪሞች፣ እንደገና ደግሞ ፖለቲከኞች፣ እነዚህ ሁሉ ልባቸው ይለወጣል። ምድሪቱ ላይ እግዚአብሔር ብቻ ይነግሳል። በምድሪቱ ላይ እግዚአብሔር ፍርሃት ይመጣል። በምድሪቱ ላይ ፈውስ ያመጣል። እግዚአብሔር ክብሩ ስለሚመጣ ዓለም ሁሉ ይመጣል። አዲስ አበባ ከተማ አይበቃንም። ወደ ሶስት ወደ አራት ከተማ ትሆናለች አዲስ አበባ። ወገኖቼ የሚመጣው ከሰማይ ክብር ወገኖቼ እንደ ደመና ያየሁት ክብር ወገኖቼ ምድርን ሁሉ የሚጠራ ነው። ይሄ ሁሉ በረከት ይጠራል። ይሄ ሁሉ ወገኖቼ ወይ ገና አሁን ካፊያው ነው ሰዎችን አይተው እንደዚህ የሚሉት፣ ግን ከዚህ በኋላ እግዚአብሔር ወገኖቼ በቤተክርስቲያን ላይ በፍርሃት ይመለካል፣ በጽድቅ ይመለካል፣ እግዚአብሔርን በማወቅ ይመለካል። ሃሌሉያ። ስለዚህ ለዚህ ወንድሞቼ እና እህቶቼ ለዚህ ክብር አስቀድመን ወንጌልን ቃል መዝራት ይገባናል። ወንጌል ቃል ካልዘራን አይበቅልም። ከዘራን ግን ይሄ ክብር ሲመጣ ሰዎች revive ይሆናሉ። ሰዎች ሁሉ revival በየስፍራው ያገኛሉ። በየገጠሩ፣ በየከተማው፣ በየጎጆዎች የእግዚአብሔር እሳት የእግዚአብሔር ደመና ይሞላል። ክብር ለጌታ። ስለዚህ ቃሉን በእምነት እንዘራለን። ወንጌል ሳይሰበክ እንዲሁ የሚመጣ ነገር የለም። ስለዚህ ወንጌልን ለመስበክ ደግሞ ጸሎት ያስፈልጋል። የጸሎት team ያስፈልገናል። እናንተ ቅዱሳን ወንድሞቼ እናቶቼ በዓለም ዙሪያ ያላችሁ በጸሎት ደግፉን። ሌላ ባትረዱን በጸሎት ደግፉን። እግዚአብሔር የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች። በዚህ ጸሎት ከክፉዎች እናመልጣለን፣ ከክፉ ሰራተኞች። እንደገና ይሄ ብቻ አይደለም፣ ከክፉ አውሬዎች እናመልጣለን። ብዙ ነዳፊዎች አውሬዎች አሉ። ብዙ የሚጎዱ በበሽታ ብዙ የሚጎዱ የመናፍስት አሰራር አለ። እነዚህም ሁሉ እግዚአብሔር የሚያስመልጠን ወገኖቼ ወይ በቅዱሳን ጸሎት ነው። ይሄ ብቻ አይደለም፣ ከወንበዴዎች እንጠበቃለን። እግዚአብሔር ሞገስ ይሆነናል፣ ተቀባይነት እናገኛለን። ምድሪቱን በአጭር ጊዜ ውስጥ ለክርስቶስ ኢየሱስ ትንበረከካለች። ሃሌሉያ! ኢትዮጵያ ከፍታዋን ትይዛለች፣ ለምድር ሁሉ በረከት ትሆናለች። ለኤርትራ ፈውስ ይመጣል። ሃሌሉያ! ለጅቡቲ ፈውስ ይመጣል። ለሱዳን ፈውስ ይመጣል። ለአረቦች ፈውስ ይመጣል። ለመላው ዓለም እነሆ እግዚአብሔር አምላክ North America፣ ላቲን አሜሪካን፣ እነሆ ወደ አውስትራሊያን፣ እነሆ ወደ ኤዥያ፣ ወደ ሩቅ ደሴቶች ሁሉ እግዚአብሔር ልጆቹን ይልካል። አፍሪካ በእግዚአብሔር ወንጌል ነፃ ትወጣለች። ሃሌሉያ! መጽሐፍ ቅዱሳችን የሚናገረው እንደዛ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ ምን አለ? ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ጠብቁ አላቸው። ከዛ ኃይሉ በመጣ ጊዜ ግን ከኢየሩሳሌም ወደ ሰማርያ፣ ከዛ ወደ ይሁዳና ወደ ዓለም ዙሪያ እንደሄዱ መጽሐፍ ቅዱሳችን ይናገራል። ስለዚህ ኃይል ሲመጣ ወገኖቼ ወደ እግዚአብሔር ወደ እኛ ሕይወት ወገኖቼ ወይ ቤተክርስቲያን ቁጭ ብለን ወገኖች ዘመናችን እንድንጨርስ አይደለም። አሁን የስራ ጊዜ ነው። አሁን የእግዚአብሔር የስራ ጊዜ ነው። አሁን የምንወጣበት ጊዜ ነው። አሁን የምንመሰክርበት ጊዜ ነው። አሁን ቤተክርስቲያን ወገኖቼ ወይ ለ mission እነሆ የሚያስፈልጋትን ሁሉ ፈንድ መልቀቅ ያለበት ጊዜ ነው። ወንድሞቼ እናቶቼ ለቤታችን እኮ ብዙ ብዙ ባጀት ብዙ ዕዳ እንገባለን። ለእግዚአብሔር መንግስት ለምንድን ነው እነሆ ቆርጠን ማንነሳው? ገንዘባችን፣ ጊዜያችን፣ ህይወታችን ብንሰጥ እኮ በሺህ ዓመት መንግስት ጌታ ኢየሱስ ይከፍለናል። በሺህ ዓመት መንግስት እኮ ጌታ ኢየሱስ ንጉስ ሊያደርገን ነው፣ ሊያከብረን ነው ጌታ የሚመጣው፣ ሊሸልመን ነው ጌታ የሚመጣው። በዚህ ሁሉ ስራ ወገኖቼ ለእያንዳንዷ ላደረጋችሁት ሁሉ ጌታ አይረሳም። ጌታ ኢየሱስ ይባርካችሁ። አብራችሁን እስከዛሬ ድረስ በጸሎታችሁ በገንዘባችሁ የረዳችሁን አሁንም ደግሞ ስለምትረዱን ጌታ ኢየሱስ ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ይስጣችሁ፣ ይራራላችሁ። እና አሁን የምንሄድባቸው ገጠሮችን ነግሬያችሁ እንድጸልዩልን እንፈልጋለን። በተለይም ደግሞ በደቡብ ኢትዮጵያ ማለት በቤንች ማጂ ሻሻ ሚኢኒ ዙሪያ አካባቢ ብዙ ወገኖች ያልተደረሳቸው ናቸው። ስለዚህ እነዚህ ገጠሮችን ለመድረስ አሁን እንሄዳለን። ያርጣ የሚባል፣ ማርጎላ የሚባል፣ ጅንጋች የሚባል፣ አራ የሚባል፣ እኖ ሰሊት የሚባል፣ አዳባ የሚባል፣ ዶካ የሚባል፣ ውጂናሎም የሚባሉ እነዚህ ብዙ ያልነገርኳችሁ በጣም ብዙ ነገድና ቋንቋ ወንጌል ያልተደረሳቸው ሰዎች ናቸው። እነዚህ ውሃ የላቸውም፣ በቂ ትምህርት ቤት ምንም ትምህርት ቤት አያውቁም ጭራሽ። እና ገና ከዛ አካባቢ ሲሄድ ፈረንጁ መጣ ብለው ነው የሚቀበሉኝ። ከዚህ የተነሳ ሞገስ ሰጥቶኝ እግዚአብሔር ብዙዎች ይህ የመጡ ወንጌል ይሰማሉ። በሺ የሚቆጠሩ ሰዎች ወንጌል እየሰሙ ናቸው። በመቶ ሺህ የሚቆጠሩ ሰዎች ደግሞ ጌታን እየተቀበሉ ናቸው። ስለዚህ ወንድሞቼና እህቶቼ በዚህ ወንጌል እነሆ ማህበርተኛ እንድትሆኑ ዛሬ ጥሪዬን አካፍላችኋለሁ። ይሄ 2026 የወንጌል አገልግሎታችን ነው። ይሄ 2018 በኢትዮጵያ 26ኛ የወንጌል አገልግሎት ነው። በዚህ ጉዞዎችን እግዚአብሔር ደግሞ በድል እነሆ ደርሰን ስንመጣ ሪፖርት እናቀርብላችኋለን። እግዚአብሔር ከእናንተ ጋር ይሁን። ጌታ ኢየሱስ ይባርካችሁ። ተባረኩ። እንወዳችኋለን። አሁንም ወደፊትም ከእኛ ጋር አብራችሁ ስለምትሰሩ ተባረኩ። በጌታ በኢየሱስ ስም አሜን።